ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ብዙዎቹ ለዛሬው ቀን ያልበቁ ንጹሕ አእምሮቻቸው ይዞ ያልቀረቡ አሉ። እኔና እናንተ በሰላም ተጠብቀን ወገኖች አንደበቶቻችን ከመናገር ሳይከለከሉ፣ እግሮቻችን ከመራመድ ሳይከለከሉ ወገኖች በዚህ ሰዓት ንጹሕ ሕሊና ንጹሕ አእምሮ ይዘን ቀርበን በዋለንበት ውለን በእንደዚህ አይነት ሁኔታ ቅዱሱ ቃሉ ለመስማት ንጹሕ ሕሊና ይዘን የቀረበ ነው። እግዚአብሔር ረድቶን ነው። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ፕሮግራማችን በኢየሱስ ስም ጀምረናል። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ ስለሰጠህን ሰዓት፣ ስለሰጠህን ሰላም፣ ስለሰጠህን ጤንነት በፊት እንድንገኝ ዕድማችን ለዕድሜ ቀጥለ በዋለንበት ውለን ቅዱሱ ቃል እንድንሰማ ሞላ ጤንነቶቻችን ስለጠበቅ ይሄ ዕድል ስለሰጠህን በኢየሱስ ክርስቶስ ስም ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ስንዘጋጅ በቃል እንድትናገረን በኢየሱስ ስም ጸልናል። በዚህ ሰዓት ቃል እየሰሙ የሚታመሙትን እንድትፈውሳቸው በኢየሱስ ስም ጸልናል። በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙ፣ እግዚአብሔር በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በራስ ምታት በግፊት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ እግዚአብሔር ስር ሰዶ ሄዶ የሚያስጨንቃቸው አሳቢ ሆኖ ያለው በሽታ፣ ሰላምና እረፍት አሳጥቶ እንቅልፍ ያሳጣቸው በሽታ ከዚች ሰዓት ጀምሮ በኢየሱስ ስም ከሚሰሙት ቃል የተነሳ እግዚአብሔር ጊዜና ሰዓት ለዚህ ቃል ለሰጡት ትውልድ ከማንኛውም ጭንቅና በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ አየሩ ሰዓቱ ላንተ ሰጠን። ቅዱሱ መንፈስ እንዲቆጣጠር ትእዛዝ ካንተ እንዲወጣ ጸለይን። የቆምኩት ባሪያህን አግዘኝ፣ ደግፈኝ፣ ከኔ የሆነው ነገር ምንም የለምና እግዚአብሔር ዘላለም አምላክና አባት ሆለንም እንዲሁ ለሚሰሙ በቃል አማካይነት እግዚአብሔር ሆይ አምላክ ሆይ እንድትናገረን እንድታጽናናን በኢየሱስ ስም ጸልናል። ዛሬ ተስፋ የቆረጠችው ነፍስ እግዚአብሔር እንድትጽናናም፣ የታመሙት እንዲፈወሱ፣ ተስፋ የቆረጡት እግዚአብሔር እንዲጽናኑ ከዚች ሰዓት ጀምሮ ፈጽሞ የሆነው ካንተው ዘንድ ሰላም ለዚህ ትውልድ ሰላም ጊዜ እንዲሆነን፣ የደስታ ጊዜ እንዲሆነን፣ ክፋት ከኛ ተገፎ ሄዶ በሽታ ከኛ ተገፎ ሄዶ በነፃነት ቃል እንድንሰማ እንድታግዘን እንድታበረታታን በኢየሱስ ስም ጸልናል። በዚህ ሰዓት የሚታመሙ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ፈጽሞ እንዲፈወሱ፣ ፈጽሞ ካንተ ዘንድ ትእዛዝ እንዲወጣላቸው፣ ለሚጨነቁ እንቅልፍ የሚያሳጣቸው በሽታ እንዲያፍር ኢየሱስ ክርስቶስም ከዚህ ሰዓት ጀምሮ እግዚአብሔር ሆይ ለዚህ ትውልድ ለሴት ልጆች ለወንድ ልጆች ስለምትጎበኝ ክብር ለአንተ ይሁን። እግዚአብሔር በቃል የተናገረን እንሰማለን። ተናጋሪ አንተ ሁን እግዚአብሔር፣ እኛ አይሁን። እግዚአብሔር ሥጋ ደም ጸጥ ይበል። አንተ ግን እግዚአብሔር በመንፈስ አማካይነት ተናገረን፣ እንሰማለን። ጌታ ሆይ እንሰማለን። አምላኬ ሆይ ተናገረን። በመካከላችን የወደድከውን አድርግ። በመካከላችን ቅዱሱ መንፈሲ ጌታና አምላክ እንዲኖር ጸልየናል። ስለሰማህን ከፍ በል። በኢየሱስ ክርስቶስ ስም ስትል ልመናችን ደግሞ ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ምክንያቱም ይህንን ጊዜ አሳልፎ የሰጠን እሱ ነው። ስለዚህ ክብር እንሰጠዋለን ለዚህ ጌታ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ እግዚአብሔር ቃል ትንቢተ ኢሳይያስ ላይ ነው። ትንቢተ ኢሳይያስ ምዕራፍ 40 ላይ ከቁጥር 27 ላይ ያለውን እናያለን። እንዲህ ይላል። በኢየሱስ ስም አነባለሁ የከበረውን ቃል።
ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገድ ከእግዚአብሔር ተሰወረች፣ ፍርድም በአምላክ ችላ ተባለች። ለምን ትላለህ? አታስተውልምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከሙት ብርታትን ይሰጣል፣ ለላዙትም ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል፣ ጉልበታቸውም ይታክቱማል፣ ጎበዞችም ተሰናክሎ ይወርቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸው ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይታክቱም፣ ይሮጣሉ፣ አይደክሙም ይላል። ማንን የሚጠባበቁ? እግዚአብሔርን የሚጠባበቁ ኃይላቸውን ያድሳሉ። ዛሬ ኃይላችን እግዚአብሔር ያድስ። በእውነት በተለያየ ወጥመድ ውስጥ ላለ ነው፣ በተለያየ ሐሳብ ውስጥ ለወደቀ ነው። ዛሬ እግዚአብሔር ይህንን ቃል በእውነት ለእኔና ለእናንተ እያመጣ ይገኛል። ኃይላችን እሱ ያድስ። ፍርድ ከአምላኬ እንዲህ ሆነች ለምን ትላለህ? ለምን ትናገራለህ? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። እሱ አይደክምም። ሰው ይደክማል፣ ይሰለቻል። እሱ ግን በቅድስና እየተመላለሰን ከጠየቀን የእኛን ነገር ወገኖች ከመፈጸም ወዳላ አይልም። ወዳላ የሚያደርጉት ነገሮች ኃጢአት ናቸው። ወገኖች ለእግዚአብሔር ቃል ያለመታዘዝ ብቻ ነው። ከዛ ውጭ ለዓላማውና ለፍቃዱ የምንኖር ከሆነ፣ ምንለይለት ከሆነ እግዚአብሔር በሚያስፈልገን ነገር ሁሉ ጣልቃ ገብቶ ይፈጽመዋል። ስለዚህ ዛሬ ጉልበታቸው ያድሳሉ። ዛሬ ጉልበቶቻችን በኢየሱስ ስም ይታደሱ። እግዚአብሔር ያድሰን። እንዲህ ለምን ትላለህ? ስንፍና ቃል ለምን ትናገራለህ? የኔ ነገር እንዲህ ሆነ ለምን ትላለህ? ያንተ ነገር ጉድለት አላየህም። አንተ ምን እንደቀረብህ፣ ምን እንደጎደለብህ ወደ አእምሮህ ተመለስ። ዛሬ እግዚአብሔር የዘላለም አምላክ ነው። ማስተዋሉ የማይመረመር አምላክ ነው። ቀን ሌሊት ከሚያመልኩትና በእውነትና በመንፈስ ከሚጠሩት ጋር በመካከላቸው ይሆናል። ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። የማይሰለቸን የሚሸከመን ጌታ ክብር ይሁንለት ወገኖችም። ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይደክምም የኛ ጌታ። ብዙዎቹ ይደክማሉ ፍርድ ሊሰጡ በማግስቱ ወገኖች፣ ነገ ፍርድ ሊሰጡ ነገ ላይገኙ ይችላሉ። ደክሞ በሞት ተነስተው፣ የኛ ጌታ ግን ለዘላለም ጸንቶ የሚኖር አእምሮ ሕሊናው የማይመረመር አምላክ ነው የምናመልከው። ስለዚህ ደስ ይበላችሁ። እግዚአብሔር ዘላለም አምላክ ነው። ለምን እንዲህ ትላለህ? ለምን እንዲህ ትናገራለህ? የማይመች የሚመስልህ፣ ያልተሳካ የሚመስልህ አንድ ቀን ሲሳካ ታገኘዋለህ፣ ትጨብጠዋለህ። ነገር ግን በተስፋ ጌታን ጠብቅ። ኃይላቸውን ያድሳሉ። በዚህ ቃል መታደስ አለብን። በዚህ ቃል መለወጥ አለብን። እሱ ይለውጠን፣ እሱ ይዳስሰን፣ እሱ ይቀይረን። ከዚህ ከዓለም ኮተት አስተሳሰብና አመለካከት እሱ አእምሮቻችን ወደ እሱ ይመልስ። እግዚአብሔር ይመልስ። እሱ ከመለሰ ወገኖቼ እንድናለን። ለምን እንዲህ ትላለህ? ለምን እንዲህ ትናገራለህ? ስንፍና ቃል። እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ማስተዋሉ አይመረመርም።
ዛሬ የማይመረመር አምላክ ያንቺን ነገር የኔን ነገር ታሪክ ሊቀይር ተዘጋጅቷል። አላየህምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ፀሐይን የሚያወጣ የሚያጠልቅ እሱ ነው። ምሽትን የሚያመጣ የሚነጋ እሱ ነው። ጨረቃውን የሚያወጣ የሚያስገባ፣ በውሃ ውስጥ ያለውን ባህርን የፈጠረ እሱ ነው። ይህንን አስተውል። እሱ ግን ወገኖችም ኃይላቸውን በተስፋ ለሚጠባበቁ ኃይላቸው ያድሳል። ዛሬ ኃይላችን እግዚአብሔር ያድስ። ድካማችን እግዚአብሔር ወደ ብርታት ይለውጥ። ወደ እሱ ወደ መፍራት ይቀይረን ጌታ። ዛሬ ወገኖችም ስንፍና ቃል ከመናገር ራሳችን እያሰበን እንናገር። እግዚአብሔር ዘላለም አምላክ ነው። ፍርድ ለምን ችላ ተባለ የምትል እግዚአብሔር ዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ነው። ካንተ የሚጠበቀው ከኔ የሚጠበቀው ነገር እናደርግ እንጂ ለልጆቹ የሚያስፈልገውን እሱ ያውቃልና። ሃሌሉያ! እግዚአብሔር ማስተዋሉ አይመረመርም። አንቺ እኔ ግን አእምሮቻችን አረጋግተን እሱ በእኛ ላይ የሚሰራውን ስራ እንይ። አዎ የምድር ዳርቻ ፈጣሪ ነው። ማስተዋሉ አይመረመርም፣ በማንም አይመረመርም። ፍርዴ ችላ ተባለች ለምትል ዛሬ ወገኔም ራሲ ከያዘ ከተለያየ ወጥመድ ያልወጣ አንተ እኔ እንጂ እግዚአብሔር ችላ አይልም። ያንቺ ነገር ችላ አይልም። የኔ ነገር ችላ አይልም። ችላ እያለን ያለነው ንስሐ ሳንገባ ቀርተን የእግዚአብሔርን የሚሰራው ስራ ማየት እንዳናይ ያዘገየን ኃጢአት፣ አመፅ፣ ንስሐ እንዳንገባ ልባችን ደንዳና ያደረገ ጠላት ዛሬ ያፍራል። ሃሌሉያ! ኃይላቸውን ያድሳሉ፣ ይሮጣሉ፣ ይሄዳሉ፣ አይደክሙም። እንዳንደክም እግዚአብሔር ዛሬ ይሄ መንፈስ ያውርድብን። ቅዱሱ መንፈሱ ያውርድብን፣ እሱ ያውርድብን። እንደ ንስር ወገኖች አይደክሙም፣ አይታክቱም። እነሱ እሱን የሚጠሩ በቅድስና የሚመላለሱ ሁኔታዎች ሳይሳካ ሲቀር ነገ ተስፋ እንዳለ የሚያውቁ፣ ነገ ተስፋ እንዳለ የሚያውቁ፣ የዚህን የምድርን ተስፋ ሳይሆን አርቆ የሚያዩ፣ ቀጣይ ያለውን ሕይወት የሚያዩ፣ ከምድራዊው ነገር ጥቅም ጋር ራሳቸው በእውነት ጎን ለጎን ጎን ለጎን በዚህ ለስጋ በዚህ በመንፈሳዊው ነገር ውስጥ ገብተን ወገኖቼ ግራ ገብቶናል። ነገር ግን ዛሬ ግራ ከመጋባት እግዚአብሔር ያወጣናል። ከስጋ አስተሳሰብና አመለካከት አእምሮቻቸው አረጋግቶ እግዚአብሔር ሆይ ለሚሉ ኃይላቸው እሱ ያድሳል፣ ያድሳል። ዛሬ ያንቺን ኃይል ያድሳል። የኔን ኃይል እግዚአብሔር ያድሳል። ሃሌሉያ! ደክመን ያለነውን እግዚአብሔር ያድሳል። ያዕቆብ ሆይ፣ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምንስ እንዲህ ትናገራለህ? መንገድ ከእግዚአብሔር ተሰወረች፣ ፍርድም በአምላኬ ችላ ተባለች። ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር ዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከሙት ብርታትን ይሰጣል፣ ለላዙትም ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክቱማል። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸው ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል የእግዚአብሔር ቃል። ስለዚህ ዛሬ ይህንን ቃል የሰማችሁ ሁሉ በእውነት ተጽናኑ፣ ደስ ይበላችሁ። አላየህምን? አልሰማህም? እግዚአብሔር የዘላለም አምላክ ነው። እግዚአብሔር አንተን የፈጠረ ጌታ ነው።
እግዚአብሔር የሚመሽ የሚነጋ፣ ቀንን ፈጥሮ ማታ ፈጥሮ አንተን የፈጠረ አምላክ ነው። አታስተውልምን? አላየህምን? እግዚአብሔር እኮ ዘላለም አምላክ ነው። ሁሉንም የሚችል ጌታ ነው። የኔ ነገር ተዘጋ ትላለህ እንጂ እሱ እኮ ሁሉንም የሚችል አምላክ ነው። አላየህምን? እስራኤልን ሁለቱንም ባህር ሁለት ቦታ ከፍሎ ባህርን ያሻገራቸው አምላክ አላየህምን? ዳንኤልን ከአንበሳ ጉድጓድ ያወጣውን አልሰማህምን? ሶስቱም እነ አብደናጎ ከእሳት ውስጥ ያወጣ ጌታ አላየህምን? በእሳት የሚመልሰውን አምላክ አልሰማህምን? የሞተውን የሚያስነሳ ጌታ አላየህምን? አልሰማህምን? እንዲህ ለምን ትላለህ? የኔ ነገር ዘገየ እንዲሆነ ለምን ችላ ተባለ ትላለህ? እግዚአብሔር ዘላለም አምላክ ነው። የምድር ዳርቻ ሁሉ እሱ ፈጣሪ እኮ ነው። ቀንን የፈጠረ እሱ ነው። ጨረቃውን የፈጠረ፣ ፀሐዩን የፈጠረ እሱ ነው። እኔን የፈጠረ፣ አንቺን የፈጠረ እሱ ነው። በባህር ውስጥ ያለውን ከውጭ ያለውን የምናየው ሁሉ ታምር የሆነው ተራራውን፣ ሸንተሩን፣ ሁሉም ነገር የምንገረመውን በፍጥረቱ ወገኖች እየሰራ እሱ ነው። አላየህምን? አልሰማህምን? እግዚአብሔር ዘላለም አምላክ ነው። ያንቺን ነገር የኔን ነገር ሊለውጥ ይችላል። ሁሉ በእጁ ነው። በእውነት ዛሬ አእምሮቻችን እናረጋጋና ይህንን ጌታ ፍርድ ከአምላክ ችላ ተባለች ከማለት ወገኖቼ ከመጥፎ መንገዶቻችን እንመለስ እንመለስ እንጂ ለእኛ የሚሆነውን እሱ ይሰጣል። ለአንቺ የሚሆነውን ለአንተ የሚሆነውን እሱ ያውቃል። የሰማነው ቃል እግዚአብሔር ይባርክልን። በመቀጠል ወገኖች ወደ ጸሎት ፕሮግራም ከመሄዳችን በፊት ወገኖች በጫትና በሲጃራ የምትጎዱ፣ በሺሻ ገንዘብ በመውደድ በዚህ ሰዓት ጉቦ እየተቀበላችሁ ያላችሁ፣ ዓለም የማታልፈው መስላ ወገኖች ወደ ሲኦል እየመራች፣ ወገኖች ወደ እሳት እየመራች ያለችው ዓለም ዛሬ የምትጠፋ ነች። ነገር ግን ዛሬ አስተውሉ። በእንደዛ አይነት ሕይወት ውስጥ ያላችሁ፣ በጫት፣ በሲጃራ፣ በዝሙት ገንዘብን ወዳችሁ ጉቦ እየተቀበላችሁ ዘመናችሁ በከንቱ የምታቃጥሉ፣ ውሸት እየተናገራችሁ፣ ሐሰት እየተናገራችሁ፣ በሐሰት እየመሰከራችሁ ዘመናችሁ በሐሰት ብቻ እየጨረሳችሁ ያላችሁ ንስሐ የምትገቡበት ሰዓት ነው። ደግሞ ጌታን እያገለገላችሁ ወደ ኋላ ያላችሁ፣ በእውነት ዓለም አታልላ ወደ ኋላ ያላችሁ፣ ስታገለግሉ የነበራችሁ፣ በእውነት ቁጭ ብላችሁ እግዚአብሔርን ቃል ስትሰሙ የነበራችሁ ሁሉ እናንተ ለጸሎት እንድትዘጋጁ፣ ልጅ የሌላችሁ መካን የሆንሽ ዛሬ እንድትዘጋጁ፣ መካን የሆናችሁ እንድትዘጋጁ፣ ዛሬ የእናንተ የፍጻሜ ቀን ነው የሁላችሁ። ምክንያቱም ለነገሮቻችሁ ሁሉ ዛሬ ጌታ ጣልቃ ይገባል። ለነገሮቻችን እሱ ጣልቃ ይገባል። የምንጸልየውን ጸሎት እሱ ይሰማል። ወደሚሰማ አምላክ እንጮኻለን። የኛ አምላክ የሚሰማ አምላክ ነው። የኛ አምላክ በእሳት የሚመልስ ነው። የኛ አምላክ የኤልያስ አምላክ ነው። የኛ አምላክ የሙሴ አምላክ ነው። የዳንኤል አምላክ ነው። የዳዊት፣ የኤልያስ፣ የሙሴ አምላክ ነው። ዛሬ ይሰማናል። ስለዚህ ወገኖቼ የተቸገራችሁ ለችግሮቻችሁ በጋራ በእግዚአብሔር ፊት አቅርበን የምንጸልይበት ጊዜ ስላለ እንድትዘጋጁ ከወዲሁ አሳስባችኋለሁ። መጀመሪያ የንስሐን ጸሎት ከእናንተ ጋር መጸለይ እፈልጋለሁ። እግዚአብሔርን ቪዲዮ ለምትከተሉ እንኳን የዛሬውን ቀን አሳልፎ ሰጣችሁ እላለሁ። ለእኔም እንኳን የዛሬውን ቀን ለዚህ ደቂቃ ደረሰኝ እላለሁ። ክብር ለጌታ ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት እላለሁ። ስለዚህ ቀጥታ የምንሄደው በጫት፣ በሲጃራ፣ በዝሙት በዚህ ሰዓት ራሳችሁ ዓለም እያታለለች ወደ ኋላ ያደረገች ዛሬ ታፍራለች ዓለም። ስለዚህ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት በጋራ እንጸልያለን። ከዛ በኋላ በተለያየ እንቆቅልሽ ውስጥ ላላችሁ በእግዚአብሔር ፊት አቅርበን የምንጸልይበት ጊዜ አለን። ስለዚህ ልጅ የሌላችሁ ተዘጋጁ ለጸሎት። መካን የሆናችሁ ተዘጋጁ። ዛሬ በእግዚአብሔር ፊት የምትዘጋጁ በኮቪድ በሽታ፣ በኩላሊት በሽታ፣ በተለያየ በሽታ ዶክተሮች መርምሮ እንዱ ያልደረሱትና ስር ሰዶ ሄዶ የሚያማችሁና የሚያስጨንቃችሁ በሽታ ዛሬ በእግዚአብሔር ፊት አቅርበን ወደ ፍጻሜ ይመጣል፣ ጌታ ያመጣል። ስለዚህ ለእናንተ ግን ጌታ ሰላምን ይሰጣል። ስለዚህ እናንተ ደግሞ እንድትዘጋጁ ጋብዛችኋለሁ። መጀመሪያ ለእናንተ ጌታ ለምትቀበሉት እኔ የምጸልየውን ጸሎት፣ የንስሐ ጸሎት በጋራ እንጸልይ።
እግዚአብሔር ሆይ አመሰግንሃለሁ። ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ አስመልጠኝ። ከተለያየ ሱስ ነፃ አውጣኝ። እግዚአብሔር ሆይ ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ደግሞ ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ሁሉ በእውነት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ። በመቀጠል የምታደርጉ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። የምትታመሙ ተዘጋጁ፣ ተዘጋጁ። የምትታመሙ ይህንን ከመጸለያችን በፊት በጌታ ቤት በእውነት እያገለገላችሁ ወደ ኋላ ያላችሁ፣ ዓለም አታልላ ወደ ኋላ ላላችሁ ለእናንተ የምንጸልይበት ጊዜ ነው። በመቀጠል ስለዚህ እንድትዘጋጁ ጋብዛችኋለሁ። ወደ ጸሎቱ ነው። አጠቃላይ እግዚአብሔር ሐሳብሽን አንቺ ልትናገሪ ያለሽው ነገር ወገኔ እኛ በማናውቀው መንገድ ጠላት ከሚያመጣብን ወጥመድ እግዚአብሔር ዛሬ ያስመልጠናል። ስለዚህ እግዚአብሔር ያሰብሽውን ያሰብከውን ዛሬ እንደሚያሳካ በሙሉ እምነት እመንና ዛሬ ከእኔ ጋር ጊዜህን አሳልፍ። ስለዚህ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ ስለሰጠህን ጊዜ ስለሰጠህን ሰዓትና ደቂቃ በኢየሱስ ክርስቶስ ስም ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር አምላክና አባቴ ሆይ በፊት እንድንገኝ በዋልንበት ውለን ከማንኛውም ችግርና መከራ ተጠብቀን እጆቻችን እየሰሩ ስለተመለሱ ወደ ቤቶቻችን ዓይኖቻችን እንዲሁ እያዩ አእምሮቻችን እያሰቡ እግዚአብሔር ሁለንተኖቻችን ደምስሮቻችን እየተንቀሳቀሱ እግዚአብሔር ሆይ ንጹሕ ሕሊና ንጹሕ አእምሮ ሰጥተህ ንጹሕ አየር እንድንተነፍስ እግዚአብሔር ሆይ ስለረዳህን ከፍ በል። በዚህ ሰዓት በዚህ ደቂቃ ቃል ለመስማት የተዘጋጀ ነው። እግዚአብሔር ሆይ በቤት እያገለገሉ ያሉትን ስለነሱ ጸልያለሁ፣ ምሕረት እንድታደርጋቸው፣ ኃጢአታቸው ለመናዘዝ ለተዘጋጁ፣ ዳግመኛ ወደ ዓለም ውስጥ አልገባም ላሉ፣ ነገር ግን ከእንግዲህ እግዚአብሔር ሆይ ንስሐ እየገቡ ለሚገኙ ሴት ልጆች ወንድ ልጆችም ቀደም ሲል ሲያገለግሉ የነበሩ ዓለም አታልላ ወደ ኋላ ላሉት እንድታስባቸው ኃጢአታቸው በልጅ ደም እንድታጥብና ምሕረት እንድትሰጣቸው በኢየሱስ ስም ጸልየናል። ቀደም ሲል የነበረውን አገልግሎቶቻቸው እንዲያገለግሉ እንድትረዳቸው፣ እንድታግዛቸው፣ አቅም እንድትሆናቸው በኢየሱስ ስም ጸልየናል። በዚህ ዕለት በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በህመም እንቅልፍ አጥቶ የሚተኙ፣ ሰላም ያጡ፣ ደስታ ያጡ፣ በህመም ምክንያት እግዚአብሔር አእምሮቻቸው ህሊኖቻቸው እግዚአብሔር የተጎዳ ቤተሰብ ከዚህ ሰዓት ጀምሮ ፈጽሞ የሆነ ፈውስ ካንተ ዘንድ እንዲመጣላቸው ጸልየናል። በዚህ ሰዓት እንቅልፍ የሚያሳጣቸው ከዚህ ሰዓት ጀምሮ እንዲለቅ ጸልየናል። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር፣ ዓይኖች በሁሉ ስፍራ ያለ ጌታ እግዚአብሔር፣ በኮቪድ በሽታ የሚታመሙ ይፈወሱ። እጆቻቸው በእምነት የጫኑ ሁሉ ይፈወሱ። በዚህ ሰዓት እግዚአብሔር መካኒቷ በኢየሱስ ክርስቶስ ስም ጭንገፋ ቆሞ እግዚአብሔር ጠላት ያስቀመጠው ወጥመድ ተነስተው ሟርተኛ ደጋሚ ጠንቋዩ ያስቀመጠው ወጥመድ መርገም ከቤተሰብ የመጣ ተነስተው ሰላምና እረፍት እንዲሰጣቸው መውለድ እንዲጀምሩ እንድትረዳቸው ሴት ልጆች ወንድ ልጆች እንድትረዳቸው በኢየሱስ ስም ጸልየናል። በዚህ ዕለት በዚህ ሰዓት እግዚአብሔር በኮቪድ በሽታ የሚታመሙ ይፈወሱ። በስኳር በሽታ፣ በኩላሊት በሽታ፣ ደም ዝውውር እግዚአብሔር አይሰራም ላላቸው ለመውለድ ሄዶ እግዚአብሔር በሆስፒታል በቤት ውስጥ ሄዶ የትኛውም ስፍራ ሆኖ እግዚአብሔር ደም ግዙ ብሎ ተስፋ አስቆርጦ እግዚአብሔር ላሉ ዶክተሮች እግዚአብሔር በዚህ ሰዓት ዶክተሮች ነግሯቸው ተስፋ ለቆረጡ ወይንም እግዚአብሔር ደም ፍለጋ ለሄዱ ከዚች ሰዓት ጀምሮ ከሰሙባት ሰዓት ጀምሮ ፈጽሞ የሆነው ቀደም ሲል የነበረው ሲንቀሳቀስ የነበረው ደምን እግዚአብሔር እንደገና እንዲሰራ የምታደርግ እግዚአብሔር 12 ዓመት ሙሉ ደም ሲፈሳት የነበረችው ሴትዮ እግዚአብሔር በአንድ መስራት እንዲጀምር ያደረክ ቀጥ ለጥ ያደረክ ሲፈስ የነበረው አሁንም ቢሆን የጎደለውን የምትሞላ አንተ አመሰግንሃለሁ። ክብር ለአንተ ይሁን። በእምነት እጆቻቸው ጭኖ ላሉ ሁሉ እግዚአብሔር ለችግሮቻቸው አቤት ስሉ እንድትሰማቸው በኢየሱስ ስም ጸልየናል። በዚህ ዕለት በዚህ ሰዓት እግዚአብሔር ሆይ እንጸልያለን። መካን የሆነችው ትውለድ፣ እግዚአብሔር ሆይ ትውለድ።
መርገም ይነሳ። እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ ለተማሪዎች እንጸልያለን። ዘንድሮ እርዳን አግዘኝ እግዚአብሔር ለሚሉት አስባቸው። በኢየሱስ ክርስቶስም በዚህ ሰዓት በዚች ደቂቃ እግዚአብሔር በፊት እንለምናለን። ስራ አጥተው የሚንከራተቱ ስራ እንዲያገኙ እግዚአብሔር አምላክና አባቶ በዚህ ሰዓት በብቸኝነት ሕይወት ውስጥ ላሉ ትዳር ያልመሰረቱ እንዲመሰርቱ እንድታግዛቸው ለሀሳባቸው ጣልቃ እንድትገባ በኢየሱስ ጸልየናል። ጓደኛ ይዘው ያሉት ደግሞ እንዳይፈተኑ፣ በዝሙት እንዳይፈተኑ፣ ግድለም ብሎ እግዚአብሔር ባጣት እግዚአብሔር እንዳይፈተኑ፣ ጠላት ከሚዘረጋው ወጥመድ እንድትጠብቃቸው፣ ለጋብቾቻቸው ቀን በሰላም እንድታደርሳቸው እግዚአብሔር ተቀድሰው እግዚአብሔር ቅድስናቸው ጠብቆ አንተን አገልግሎት እግዚአብሔር ማየት እንዲችሉ እግዚአብሔር ከማንኛውም ወጥመድ ተጠብቆ እግዚአብሔር የጋብቻ ቀን ድረስ በሰላም እንድታደርሳቸው ለምነናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት በዚህ ደቂቃ ደግሞ ተጋብተው ያሉትን ጠላት በትነው ፍርድ ቤት እያንከራተታቸው ያሉ ቤተሰብ በዚህ ኢየሱስ ስም እንዲጎበኙ ጸልየናል። በዚህ ሰዓት በዚህ ደቂቃ ንብረቶቻቸው ልጆቻቸው በትነው ጠላት እግዚአብሔር ዘላለም አምላክ ይቅርታ መንፈስ ከውስጣቸው ነቅለው ቀደም ሲል የነበረውን ፍቅራቸው እንድትመልስ ዲያብሎስ እንዲያርፍ እንዲያፍር ኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። በአገራችን ላይ የመጣውን ችግር መከራ አንተ እግዚአብሔር ጸጥ አድርግ። በጦርነት ውስጥ ያለችው ኢትዮጵያ፣ በችግር ውስጥ ያለችው ኢትዮጵያ ትጎበኝ፣ ባንተ እይታ ትጎበኝ። ጦርነቱ ይቁም፣ ሰላም ለኢትዮጵያ ይሁን። ስለሰማህን ከፍ እናደርግሃለን። ስላገዝከን ከፍ በል። እድማችን ላይ እድሜ ጨመርክ ከፍ በል። በሕይወት ኖረን ስምን ለመጥራት የረዳህን ከፍ በል። በኢየሱስ ክርስቶስ ስም ስትል ደግሞ ልመናችን ስማልን። አሜን። ሃሌሉያ። እንኳን እግዚአብሔር ለዚች ሰዓትና ደቂቃ በሰላም አደረሳችሁ ላለው ሰላም ለእናንተ ይሁን። ስለዚህ ማሳስባ ወገኖች እነግራችኋለሁ፣ የተጸለየውን ጸሎት በእምነት ተቀበሉት። እግዚአብሔር እንኳን ፈወሳችሁ። እግዚአብሔር እንኳን እቺ ጊዜ እቺ ሰዓት ላንቺ አሳልፎ ሰጠሽ። በእውነት ዛሬ ስራ ያጣ ስራ ታገኛለህ። ዛሬ የምትንከራተት ከእንግዲህ የመንከራተቱ ዘመን በቅቷል። ጊዜ በቅቷል። ሰዓቱ በቅቷል። ከእንግዲህ ለአንተ የሰላም ጊዜ ይሆናል። ከእንግዲህ የእረፍት ጊዜ ይሆናል። የኔ ቤት በሁከት፣ የኔ ቤት የሌላ ቤት ሰላም ነው ሁሌ። እኔ ሰላም የነሱን ለዛ ቤተሰብ ያለው ሰላም እግዚአብሔር ለእኔም ስጠኝ፣ ለልጆቼ፣ ለባለ፣ ለሚስቴ እርስ እንደዛ ለሚሉ እግዚአብሔር አስቧል። ዛሬ በእውነት ዛሬ አስቧል። ሰው የዘጋውን እሱ ከፍቶታል። ዛሬ በእውነት ጭንገፋ ቆሟል። መካኒቷ ትወልዳለች። ስራ ያጡ ስራ ያገኛሉ። በእውነት የደከሙ ይበረታሉ። ዛሬ የእግዚአብሔር ይቅርታ ከኛ ጋር ነው። ክብር ለእግዚአብሔር ይሁንለት። ስለዚህ ወገኖቼ በእግዚአብሔር ፊት እንድትጸልዩ የሚያሳስባችሁ ጉዳይ በጣም በጣም ታዋቂና በጣም በኢትዮጵያ ላይ የሚታወቅ ሰው በእውነት በችግር ውስጥ ሲወድቅ ስላየውኝ እንድትጸልዩ ማሳሰብ አሰጣችኋለሁ። ምክንያቱም በሕይወት ይኖራል። አእምሮ ዘገምተኝነት ወገኖቼ ለማንም ጥሩ አይደለም። ነገር ግን በሕይወት አእምሮ ዘገምተኛ ሆኗል ይህ ሰው። ነገር ግን እግዚአብሔር አምላክ እንዲፈውሰው መጸለይ ያስፈልጋል። ይህንን ያየሁት እኔ ወገኖች ዛሬ 2 ዓመት ነው። ከዛ ቀን ጀምሮ አልፍ አልፍ እየጸለኩ ነው። በእግዚአብሔር ፊት እየጸለኩ ነው። እናንተም ጸልዩበት። ነገር ግን እግዚአብሔር ድንቅ ነገር ያደርጋል። አንድ የሚታወቀው በውጭ ሀገር በኢትዮጵያ ውስጥ የሚታወቀው ስሙ መጥቀስ ስለሌለብኝ ነው። እናንተ ግን መፍታት ትችላላችሁ። ይሄ ሰው በራእይ ነው ያየሁት። ከቤት ሲወጣ ያየሁት በዊልቸር ተቀምጦ ነው ያየሁት። በጣም ታዋቂ ሰው በግቢ ውስጥ አመጣው። በዊልቸር ላይ ቁጭ ብሎ ሙሉ ብጃማ ለብሶ ኮፍያ አድርጓል። ነገር ግን ይሄ ሰውዬ ወገኖቼ እንዴት መጣ ብዬ ልክ እየተገረምኩ እየገፋ ወደ ውጭ ነው ያወጣሁት። ከግቢ ውጭ አውጥቼ ልክ ትንሽ ከግቢ ርቄ ሲሄድ ከላዩ ላይ ኮፍያ ሲወድቅ ላነሳ ስነሳ ወገኖቼ በዛ ሰዓት ተነሳው። ይሄ ህልም ይህንን ያየሁት ራእይ እናንተ መንፈሳዊ የሆናችሁ እንድትፈቱትና እንድትጸልዩበት ለዛ ሰው በትክክል ማ እንደሆነ እኔ እግዚአብሔር አሳይቶኛል። ማንነቱ መናገር የለብኝም። ምክንያቱም ስለዚህ በኢትዮጵያ ላይ ብያችኋለሁ። በኢትዮጵያ ላይ በጣም ታዋቂ ተወዳጅ የሆነው ሰው እንደዛ ሲሆን አይቻለሁ። ይህ ወዴት ነው የሚወስዱ? ነገር ግን እየገፋው ሳለ ወገኖቼ እሱ ቁጭ ያለችው ዊልቸሩ ላይ ሁለት ቧዛ አለ፣ ሁለት ማብራቶች አሉት። ይህ ሁለት ማብራቶች እኔ እገፋለው፣ ልክ ይህም በማብራቶች እየበሩ መንገዱን እያሳዩኝ እየገፋው ይሄድ ነበረ። እሱን ቁጭ ያለውን ሰውዬ ማለት ባለስልጣንን ማለት ነው። ስለዚህ እግዚአብሔር አምላክ ይሄ ወዴት ነው እናንተ ደግሞ የምትተረጉሙት? የእግዚአብሔር መንፈስ ያላችሁ ሰዎች መተርጎም ትችላላችሁ። ጸልዩ፣ ለዛ ሰው ጸልዩ። አንደኛ ይሄ ነው። ሁለተኛ ይሄ በሽታ አንዳንድ ሰው የኮቪድ በሽታ መድኃኒት ተገኝቷል ሊሉ ይችላሉ። ነገር ግን መድኃኒት ከሰማይ ነው። መድኃኒት ከዙፋኑ ከመቅደሱ ካልሆነ የለም። ነገር ግን ከእግዚአብሔር ዘንድ ብቻ ነው። ስለዚህ ወገኖች እነግራችኋለሁ፣ ከዚህ የባሰ በኢትዮጵያ ላይ በበሽታ ምክንያት ሰዎች ሲያልቁ አይቻለሁ። ነገር ግን ያ ጊዜ መቼ ነው? እግዚአብሔር ያውቃል። ነገር ግን ሰዎች አልታከምክም፣ እንደታከመ የሚነግር በእጁ ካርድ ካልያዘ፣ መታወቂያ ነገር ካልያዘ ስብሰባ ላይ መቀመጥ አይችልም። በእውነት የትኛውም ስፍራ መቀመጥ አይችልም። ያንን እያሳየ ቁጭ ይላል። ስለዚህ ዛሬ ወገኖች በትምህርት ቤት የሆነ በየትኛውም ስብሰባ አካባቢ በአንድ ጊዜ ብቻ ብዙ ሰዎች ሞቷል ሲባል ወሬ የምትሰሙበት ጊዜ ሰዓት እየደረሰ ነው። ነገር ግን እግዚአብሔር አምላክ እኛ ከጮኸን፣ እግዚአብሔር ኢትዮጵያ ከጮኸች ይህ ሁሉ ነገር ይነሳል፣ ሰላም እናገኛለን። ስለዚህ እናንተ እንድትጸልዩ እጋብዛችኋለሁ። እኔም እየጸለይኩ ነው በእግዚአብሔር ፊት ምሕረቱ እንዲያወርድልን፣ ይቅርታ እንዲያወርድልን። ወገኖች አትዘንጉ፣ አትዘንጉ፣ አትዘንጉ። እግዚአብሔር ጭላንጭሉን እያሳየን ነው ስለ መጨረሻ። ነገር ግን ወገኖች በሕይወት ያሉ ዛሬ እድል ተሰጥቶሃል። አመፅ እየሰራ ያለ ሞት ደጅን እያንኳኳ ባለበት ሰዓት አንተ ዛሬ አመፅ ትሰራለህ፣ ዝሙት ትሰራለህ፣ ጉቦ ትቀበላለህ፣ በውሸት ሰብስበህ ቤት ትገነባለህ፣ መሬትን ደግሞ በሐሰት ያስቀመጡ ቦታ ስልጣንን መከታ አድርገህ ትዘርፋለህ። ይህንን አታድርጉ። ሳታድሩ ትሞታላችሁ። ሀብታችሁ ሌላ ሰው ይወስዳል። ስለዚህ ይህንን ባታደርጉ መልካም ነው ብዬ አስባለሁ። እግዚአብሔር አምላክ ይባርካችሁ። ይህንን ቪዲዮ እየተከታተላችሁ ነቢይ ዘማች ዳንኤል ከሐዋሳ ነኝ። እግዚአብሔር አምላክ እንግዲህ ስራውን ሊጀምርበት ስራውን እንግዲህ ከዚህ በበለጠ የሚሰራበት ጊዜውና ሰዓቱ እየደረሰ ነው። ይህንን የዛሬ 24 ዓመት ላይ ነው እግዚአብሔር አንተ ነቢይ ነው ያለ የጠራኝ። አንዱ አንዱ 24 ዓመት ሙሉ ምን ሰራ ልትሉ ትችላላችሁ። እግዚአብሔር አምላክ እንግዲህ ድንቅ አምላክ ነው። ምንም አይነት church የለም፣ ጌታ አለ። በአንዲት church ጥላ ስር ውስጥ ሆኜ ወገኖቼ እኔም እንደ ማንኛውም ሰው እየተገለገልኩ ይገኛለሁ። ዛሬ እግዚአብሔር አምላክ ጊዜው እያመጣ ነው። በዋዜማ ላይ እንዳለው ነው የሚያሳየኝ መንፈስ፣ በውስጥ ላይ ያለው መንፈስ ወገኖች፣ እኔ የሚታየኝ ዛሬ አንዱ አንዱ ወገኖችም በ church ውስጥ ተረግጠናል ብሎ በእውነት ራሳቸው ሰይሞ ራሳቸው ነብይ ነኝ ብሎ የሚወጡና የሚያገለግሉ ሞልቷል። እንኳን ራሳቸው ሰይሞ፣ እኔ ግን እግዚአብሔር በትክክል ጥሪ እየጠራኝ ሰው ቁጭ ብያለሁ። ነገር ግን ይህም ልናገር የእግዚአብሔር ፍቃድና የእግዚአብሔር ሐሳብ በመሆኑ ወገኖቼ ልንረዳ በፍጹም አንችልም። እኔ እረዳለሁ፣ እናንተ ላትረዱ ትችላላችሁ። ሰው እንደፈለገ ሊናገር ይችላል። በዚህ ስፍራ ላይ ወጥቶ ማን ማንን ይለያል? ነገር ግን የእግዚአብሔር መንፈስ ያለባችሁ እናንተ መርምሩ፣ እኔን መርምሩ፣ እኔን መርምሩ። ትክክለኛ ነብይ እንደሆን፣ ትክክለኛ ነብይ በዋዜማ ላይ እንዳለው ዓለምን ሊዞር ያለው ነጩን ጥቁሩን ሊሰብክ በወንጌል እግዚአብሔር እኔን ሊጠቀም ዓለምን ሊያዞረኝ የተዘጋጀ ሰው በዋዜማ ላይ ያለው ሰው መሆንን ከወዲሁ አሳስባችኋለሁ። ነብይ ዘማች ዳንኤል እባላለሁ ከሐዋሳ ነው። እግዚአብሔር መቼ መጣ ወደ እኔ? መቼ መጣ? ከሰዓት ነው? ጠዋት ነው? ምግብ እየበላ ነው? እየሄድኩ በመንገድ ላይ ነው ጊዜ የሚመጣው? እንግዲህ ለምታውቁ ለእናንተ። ስለዚህ ከዚህ የበለጠ ጊዜ ምን አለ አገልግል ለምትሉ የእሱ ጊዜ አለ፣ የእሱ ሰዓት አለ። ሐዋርያቶች እኮ ኢየሱስ ክርስቶስ ኃይል እስከምትቀበሉ ድረስ በኢየሩሳሌም ቆዩ አለ። እዛ ቆዩ አለ። ኃይልን ተቀብለው ወጡ፣ ተሰማሩ፣ የእግዚአብሔርን ስራ ሰሩ። የእግዚአብሔር መንፈስ ኃይል ይዞ ይመጣል ወደ እኔ። አሁን የለም ማለት አይደለም። ስራው የሚጀምርበት ኃይል፣ መለኮታዊው ኃይል እግዚአብሔር አምላክ ከአንደበቴ የሚመነጨውን ቃል ለሕዝቡ ፈውስ አድርጎ በእውነት ይሰጣል። ነገር ግን ያ ጊዜ መቼ ይሁን? ያ ሰዓት፣ ያ ደቂቃ መቼ ይሁን? ከአንደበቴ የሚወጣ የኔ አይደለም፣ ከስጋ የሚወጣ አይደለም። እግዚአብሔር እኔን በምሳሌ አስቀምጦ አንደበቴን ይጠቀማል፣ እስትንፋስን ይጠቀማል፣ ንግግርን ይጠቀማል፣ ቋንቋዬን ይጠቀማል።
እኔ በምሳሌ ስጋ የለበስኩ ሰው፣ ምንም አቅም የሌለኝ፣ እንደናንተ በስባሽ ስጋዬ በስባሽ የሚሆን ሰው፣ አቅም የሌለ ሰው ነኝ። ነገር ግን እግዚአብሔር መንፈስ ከዛ ሁሉ በላይ አልፎ እናንተን የተቸገራችሁትን ከችግር ያወጣል፣ የምትታመሙትን ይፈውሳል። በእውነት በጭንቅና መከራ ውስጥ ያላችሁት እግዚአብሔር አምላክ በአንደበቴ አልፎ እናንተን ብዙ ዓመታት ያስቆጠረ ችግሮቻችሁ ይጎበኛል። ይሄ ነው የሚያምነው። ያ ጊዜ መቼ ይሁን? ያ ሰዓት መቼ ይሁን? ከመቅደሱ ይወጣል። ሊወጣ ነው ያለው። በዋዜማ ላይ ነው ያለሁት። በዋዜማ ላይ አለ። ሃሌሉያ ሃሌሉያ። ደስ ይለኛል፣ እኔ ደስ ይለኛል የጌታ ጊዜ መጠበቅ። አንዱ አንዱ ወገኖች አይጠብቅም። ተረግጫለሁ፣ አገልግሎት ተከለከልኩ፣ ጸጋ እያለኝ እያወቁ መድረክ ላይ አወጡም ብሎ church ይከፍታሉ። ዛሬ እኔ ስለምንድን ነው ያለንኩት? ለምንድን ነው እንደዛ ያልገባኝ? እኔ አይግባኝ እሱ ነገር ለምንድን ነው የማይገባ? ቸኩሎ መውጣት። ነገር ግን ሰዎች አገልግሎቱን አውቆ ጸጥ ካሉ እግዚአብሔር ጊዜ ሲመጣም የምናገለግለው እግዚአብሔርን እስከሆነ ድረስ ወገኖች የእሱን ጊዜ መጠበቁ ይሻላል። እሱን ጊዜ ስንጠብቅ ሰዎች በእውነት ለሰዎች መድኃኒት እንሆናለን። እኛ ሳይሆን በውስጣችን አልፎ እግዚአብሔር ሕዝብን ይፈውሳል። እግዚአብሔር እኛን እየቀደሰ ነገሮች መለኮታዊ የሆነ ጸጋ እያለማመደን በእውነት ቁጭ ያደረገ ብዙ ሰዎች እንዳላችሁ እንግዲህ ለእናንተም ግልጽ ነው። በዚህ ላይ የማትወጡ ሰዎች የማይከተሉ ነገር ግን ዛሬ እኔ እነግራችኋለሁ፣ የእግዚአብሔር ጊዜ ይመጣል። ሰዓት እየመጣ ነው። ውሸተኞች አይቀጥሉም። በውሸት ራሳቸው ሾመው ቁጭ ያደረጉ ይበተናሉ፣ ይበተናሉ። በውሸት ነብይ ነኝ ያለ፣ እግዚአብሔር እኔን ቀብቶኛል ያለ፣ እግዚአብሔር የቀባ ቁጭ ብሎ አለው ይኸው አለው እጄን አጣምሬ። ለምንድን ነው? የእሱን ጊዜ ጠበቃ። Wow! አው ከ church ም አልጠፋም። በአንዲት church ውስጥ አባል ሆኛለሁ። አገልግሎቱ ከሰጥ ማገልገልን ከሰጡ ደስ እያለኝ ማገልገል ነው። የኔ አገልግሎት ሰፊ አገልግሎት ዓለም አቀፍ የሚያገለግለው ያ ነው የሚታየኝ። ያ ነው ጥሪ ያለው ሰው የሚያስበው። የእግዚአብሔር ጊዜ ሲመጣ ለህዝቡ ፈውስ የሚሆነው ነገር እያዘጋጀ ነው። በአንተ ቸኩለ የምትወጣ ዛሬ እግዚአብሔር ቀብቶኛል የሚል ዛሬ ያፍራል፣ ያፍራል። እውነተኞች ፊት ለፊት ላይ ይወጣል። የሚወጡበት ጊዜ መጥቷል። እየደረሰ ነው፣ እየደረሰ ነው። በዋዜማ ላይ ነው ያለ ነው። አንተ ነብይ ዛሬ 4 ዓመት እኮ ነው እኔን የጠራኝ ጌታ። አንተ በዚህ ምድር ላይ ምን አለ? አንተ እኮ ያው የእግዚአብሔር ነብይ ነህ የተባለ ሰው፣ ይሄ እውነተኛ ጥሪ ከላይ ከሆነ እግዚአብሔር አይደለም ማለት ነው። እግዚአብሔር ነው ብዬ ነው ተቀበልኩት። 24 ዓመት ሙሉ ቁጭ ብዬ ዛሬ ሚዲያ ላይ መውጣት ከጀመርኩ ይኸው 4 ዓመት እየጨረስኩ አምስተኛ ዓመት እየያዝኩ፣ ነገር ግን ነቢይ ማለት እግዚአብሔር በጠራኝ ስም በዚህ ላይ በ screen ኑ ላይ ለምንድን ነው ማላኖረው? ሰዎች በዛ ለምንድን ነው የማይጠቀሙ? ብዙ ነቢያቶች አሉ። ነገር ግን የነቢይ ዘማች አምላክ በእውነት አንተ ጠርተህ ከሆነ ምስክርነት ለህዝብ እንሆናለን። እኔን ፈውሰኝ፣ እኔን ዳስሰኝ፣ እኔን ቀይረኝ፣ ከዚህ መከራ አውጣኝ፣ ከዚህ ስቃይ አውጣኝ፣ ከዚህ ሞት አስመልጠኝ፣ አዎ ከዚህ በሽታ አስመልጠኝ፣ ከሰዎች አዋጅ አስመልጠኝ፣ ከጉስቋላ ኑሮ አውጣኝ፣ ምልክት የሆነኝ ዘንድ ለሌሎች መሰክር ዘንድ እንድትሉ ነው እኔ በዚህ በ screen ኑ ላይ ያደረግኩ። ነገር ግን ስንት ሰው እንደሚጠቀምበት አላቅም። ምክንያቱም ወገኖቼ በእውነት እግዚአብሔር አምላክ ጊዜ ይመስለኛል፣ ሰዓት ይመስለኛል። ስለዚህ በድፍረት በውስጥ የእግዚአብሔር መንፈስ አርፎ ሞልቶ እንድናገር ያገዘኝ እግዚአብሔር ይመስገን። ኮልታፋ ሰው፣ ሀሁ ያልቆጠርኩ ሰው፣ በአሳ ማህበር ላይ ወገኖች ፍሌቶ ብቻ በማውጣት የታወቅኩ ሰው፣ በዝርፊያ የታወቅኩ ሰው፣ ፈረንጆቹን የሚያስቸግር ሰው፣ ማንበብ ስለማልችል በዝርፊያ ላይ ዶላር ከፈረንጆች ወስጄ ግርግዳ ላይ የለጠፈ ሰው፣ በሐዋሳ ውስጥ ግርግዳ ላይ የለጠፈ አንድ ሌባ ዘራፊ ሲባል አልሰማችሁም? ያ እኔ ነኝ፣ ዘማች ዳንኤል ከሐዋሳ ከአሞራ ገደል። ነገር ግን ሊነግራችሁ የፈለግኩት ነገር የኔ ታሪክ የኔ ዝና አይደለም። የኔ ዝና ማንነት በስባሽ ነው። ግን ያሳለፈኝ እግዚአብሔር እንደዚህ አይነት ሰውም እንደሚያነሳ እንድታውቁ ነው። በፍቅር ሐይቅ ላይ 10 ጀልባ በእውነት በባህር ላይ ጽሑፉን ገነጣጥዬ አጠፍቻለሁ።
ነገር ግን በዛም case ታስሬያለሁ። ፍቅር ሐይቅ ማለት እንግዲህ እዛ አካባቢ ሄዳችሁ ብትጠይቁ ይነግራችኋል። ማንም ስለሚያቀኝ ማለት ነው። ግን ያለፍኩበት ጎዳና አይደለም። እንዲህ ያልኩ ጨካኝን ሰው እግዚአብሔር እንደ ጳውሎስ የነጠቀኝ፣ ዓይኔን የጳውሎስን ቅርፊት ያነሳ አምላክ የኔንም አንስቶ እንዲያነብ፣ ቅዱሱ ቃሉን እንዲያነብ እድል ሰጥቶኛል እግዚአብሔር። ከዚህ ያለፈ ስራ ሊሰራ እነሆ በዋዜማ ላይ ነኝ። ስለዚህ እናንተ ይህንን ቪዲዮ የምትከተሉ የምትሰሙ ለሌሎች ምስክር ትሆናላችሁ። የነቢዩ የዘማች አምላክ፣ በእስር ቤት የጠራህ ጌታ፣ ነቢይ ያልክ አምላክ፣ በአንደበቱ አልፈ የአንደበቱን ቃል አክብር ጌታ ሆይ፣ የጸለየውን ጸሎት ስማ ጌታ ሆይ ብላችሁ አእምሮቻችሁና ሕሊኖቻችሁ ዳግመኛ ወደ ጨለማ ውስጥ ላትገቡ ወስናችሁ ከዛ ስትጸልዩ ችግርተኛው ከችግሩ ይላቀቃል። የተራበው ምግብን ያገኛል። ስራ ያጣ ስራ ያገኛል። ወገኖችም ደም ዝውውር በእውነት መዘዋወር የቆመባቸው፣ ደምን ለመግዛት ፋርማሲ ለፋርማሲ የሚዞሩ ከእንግዲህ አይዞሩም። ስለዚህ ሰላም ለእናንተ ይሁን። እንኳን እግዚአብሔር ይህንን ጊዜ እንድትሰሙ ሰጣችሁ። ጤና ይስጥልን። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ጤና ይስጥልን። ጤና ይስጥልን።